አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የኢጣሊያ ንጉሥ ሳልሳዊ ኢማኑኤል በመስከረም ወር 1925 ዓ.ም ኤርትራን በጎበኙ ጊዜ ጀኔራል ዲቦኖን ስማ ዲቦኖ፣ እለፍ፣ ያለምንም ችግር ተራምደህ እለፍ አሉት። የኢጣሊያ ጦርም ወደ ኤርትራ ይጓዝ ጀመር። ከ1925 እስከ 26 ድረስም 65,000 ወታደሮች ያኔ የኢጣሊያ ቅኝ ግዛት በነበረችው ኤርትራ ውስጥ ተከማቹ። በዚህም መሰረት በህዳር ወር 22 ዓመተ ምህረት ደግሞ ደቦኖ ከኢጣሊያ ንጉሥ ጋር ወደ ሶማሊያ ሄዶ የጦርነቱን ሁኔታ አዘጋጀ። የኢጣሊያ ጦር ሚኒስትርም ወደ ኤርትራ መጥቶ በኤርትራ የተዘጋጀውን ጦር ከተመለከተ በኋላ ለሙሶሎኒ መረጃ ቀረበ። ሙሶሎኒም ለጦር ሚኒስትሩ ኢትዮጵያን ለመውጋት በዚያ በኤርትራ ተዘጋጅቷል፣ ያልከኝ ጦር በቂ ነው ብትልም አይበቃም እላለሁና ብዙ መድፍ ጨምርላቸው አለም። ደቦኖ በጻፈው መጽሐፍ ስለዚህ ጉዳይ ሲገልጽ ሙሶሎኒ ዘንድ ቀረብኩና ስማኝ አልኩት። የጦርነቱ ጉዳይ በእኔ የምትጭንብኝ ከሆነ የጠቅላላው የጦርነቱ የበላይ ኃላፊ አድርገኝ አልኩት። ዱቼም ትኩር ብሎ አየኝና በእርግጥ ትሆናለህ አለኝ። እኔም በጣም ያረጀሁ አልመስልህም አልኩት። ሙሶሎኒም የለም፣ ይልቅስ ጊዜ አናጥፋ፣ ነገሩን ማንም ሳይሰማው በሚስጥር ያዘውና ለምስራቅ አፍሪካው ጦርነት ተዘጋጅ አለኝ። እኔም ከመሬት ተነስተን ያለ ምክንያት በኢትዮጵያ ላይ ጦርነት ስናውጅ ፖለቲካው አይበላሽብንም ወይ አልኩት። ሙሶሎኒም ዝም በል፣ አንተ ያለብህ በሙሉ ኃይል ወደፊት መግፋት ነው አለኝ። ገንዘብስ አልኩት። ሞልቷል፣ ስለ ገንዘብ አታስብ አለኝ። በደንብ ከተዘጋጀ በኋላም የጦርነቱ ሰበብ ወልወል ላይ እንዲጀመር ሆነ ሲል ጽፏል። ወልወል በቀድሞው በሐረርጌ ክፍለ ሀገር በኦጋዴን ውስጥ የሚገኝ የኢትዮጵያ መሬት ነው። ኢትዮጵያ ዛሬ ሰሜን ሶማሊያ የሆነውን አካባቢ በቅኝ ግዛትነት ይዛ የነበረችው እንግሊዝ ወሰናቸውን በመሬቱ ላይ ሆነው እያመላከቱ ለመከላከል ተስማምተው ወሰን ተካላዮች ላኩ። የክልሉም ስምምነት ሥራ በ1889 ዓ.ም ግንቦት 28 ቀን በተደረገው ውል መሰረት ነበር። ተካላዮቹ የወሰኑን መስመሮች ከተመለከቱ በኋላ የእንግሊዝ መልእክተኞች የግጦሹን ስፍራ በሁለቱም ወገን እየዞርን እንጎብኘው፣ በእኛ በኩል ግን እስከ ባህሩ ድረስ እየተጎዳኙ ኢትዮጵያውያን ከብቶቻቸውን ቢያስግጡ አንቃወም ሲሉ ሐሳብ አቀረቡ። እንግሊዞቹ ይህን ሐሳብ ማቅረባቸው ጠቃሚ የግጦሽ ስፍራ የሚገኘው በኢትዮጵያ ግዛት ውስጥ መሆኑን ያውቁ ስለነበረ በእነሱ አስተሳሰብ መሰረት የኢትዮጵያ መንግስትም ግጦሹን እንዲፈቅድ ነበር። የኢትዮጵያ መልእክተኞች የግጦሹን ስፍራ እየዞሩ ከማየት ይልቅ በየጎሳው እየጠየቁ በካርታው ላይ በማመልከት ጉዳዩ ፍጻሜ እንዲያገኝ ለእንግሊዝ መልእክተኞች አሳሰቡ። የኢትዮጵያ መልእክተኞች ይህን ሐሳብ ያቀረቡበት ሁለት ምክንያቶች አሏቸው። አንደኛው የግጦሽ ስፍራ የሚባለው ከወልወል በታች ባለው በጋላዶ ወረዳና በኢጣሊያኖች ወሰን አጠገብ ያለው በመሆኑ ዞሮ ማየት የማያስፈልግ መሆኑን በማወቅ ሲሆን፣ ሁለተኛው ምክንያታቸው ኢጣሊያኖች ከኢትዮጵያ ጋር ጠብ ለማንሳት ፍላጎት ስላላቸው በዚያ ሳቢያ አምባጓሮ እንዳይነሳ በመፍራት ነበር። ዳሩ ግን የእንግሊዝ መልእክተኞች ደጋግመው በመጠየቃቸው ህዳር 10 ቀን 1927 ዓ.ም ከጅጅጋ ተነስተው ወደ ኦጋዴን ተጓዙ። የእንግሊዝ መልእክተኞች ወደ ኦጋዴን ሲጓዙ ወሰን ተካላዮችንም እንዲያጅቡ የጉርሱሙ አበጋዝ ፊታውራሪ አለማየሁና የጅጅጋው አበጋዝ ፊታውራሪ ሽፈራው ታዘው አብረው ሄዱ። ወሰን ተካላዮቹ በደገ ሀብሩና በአዋሬ በገሮና በአዶ በኩል አልፈው ህዳር 14 ቀን ወልወል ደረሱ። ወልወል 359 የውሃ ጉድጓዶች ያሉበት ስፍራ ነው። የእያንዳንዱ ጉድጓድ ርዝመትም እስከ 50 ሜትር የሚደርስ ነው። እነዚህን ጉድጓዶች ያስቆፈሩት አጼ ዘርዓ ያዕቆብ እንደሆኑ ይነገራል። ሙሶሊኒ ቀደም ብሎ ለኢጣሊያ ሶማሊያ ቅኝ ግዛት ገዢ ባስተላለፈው ትዕዛዝ ሙስታሂል የዋቢ ሸበሌ አካባቢ ጉድጓዶቹ ያሉበት ወልወል በሙሉ፣ ዋርዴር፣ ገርለጎቤ፣ ቆራሄ፣ ቀብሪ ዳህርና የፋፋን አካባቢ በሙሉ በኢጣሊያ ወታደር እንዲያዝ አዞ ስለነበረ የኢጣሊያ ባንዳ ወሰን አልፎ በኢትዮጵያ ግዛት ውስጥ ወልወል ላይ ሰፍሮ ተገኘ። እዚህ ላይ የኢጣሊያው ጦር አዛዥ ጀኔራል ደቦኖ ስለ ኢትዮጵያ ጦርነት ከጻፈው መጽሐፍ ጥቂት እንጥቀስ።
ሲኞር ሙሶሎኒ በአስቸኳይ ወሰን እያለፍን ገፍተን እንድንይዝ አዞ በኦጋዴን በኩል የኢትዮጵያን ወሰን አልፈን ያዝን። ሊቢያውያንን አሸንፈን ሊቢያ ቅኝ ግዛታችን ብትሆንም ሊቢያንም ቢሆን በቀላሉ አልያዝንም። የኢትዮጵያውያን ደግሞ የበለጠ ነገር መሆኑን እናውቃለን። ኢትዮጵያኖችን ለማሸነፍ ጦርነቱ ብቻ በቂ አይደለም፣ ኃይለኛ ቅስቀሳ ያስፈልገን ነበር። ለዚህም ለቅስቀሳ ስራ ገንዘብ ያስፈልጋል። ስለዚህ ጉዳዩን ገልጬ ብዙ ገንዘብ እንደሚያስፈልግ ለሙሶሎኒ አመለከትሁ። ሙሶሎኒም የገንዘብ እጥረት የለብንምና በርታ ሲል እንደገና መልስ ሰጠ ብሏል። የሞቃዲሾ የጣሊያ ሶማሊያ ገዢ የነበረው ራቫ በየአቅጣጫው ጦርነቱን እንዲመራ በደቦኑ ታዘዘ። የሞቃዲሾ ገዢ ራቫ ደግሞ የባንዳውን ብርጌድ አዛዥ ካፒቴን ሮቤርቶ ቺማሩታ ጦሩን እንደሚያንቀሳቅስ አዘዘው። ለዚህ ጠብ ፍለጋ ካፒቴን ሮቤርቶ የመረጠው በሶማሊያ ግዛት ውስጥ በከብት ዘራፊነቱ በጨካኔውና በጀብደኝነቱ የታወቀ ሰው ስለነበረ ነው። የኢጣሊያ ባንዳ ጦር እንደተንቀሳቀሰ አንድ ትዕዛዝ ወይም አዋጅ ከሮም ተላለፈ። ማንኛውም የኢጣሊያ ወታደር የረገጠው መሬት ሁሉ የኢጣሊያ ቅኝ ግዛት መሆን አለበት። በምኒልክ ጊዜ በ1896 ዓ.ም እና ግንቦት 16 ቀን 908 ዓ.ም ከኢትዮጵያ ጋር የተደረገው የወሰን ስምምነት መፍረሱን የኢጣሊያ ሹማምንት ሁሉ እንዲያውቁት የሚል ነበር። ከዚህም አዋጅ በኋላ በ1927 የኢጣሊያ ባንዳ ወሰን አልፎ ዋርዴርና ወልወል ላይ ሰፈረ። በ1901 ዓ.ም በተደረገው የወሰን ስምምነት መሰረት ወልወል ከወሰን 96 ኪሎ ሜትር ወደ ውስጥ የሚርቅ የኢትዮጵያ መሬት ነው። ህዳር 14 ቀን 1927 ዓ.ም የኢትዮጵያና የእንግሊዝ የወሰን ኮሚሽን ወልወል ደረሰ። ወልወል ላይ 250 የኢጣሊያ ባንዳዎች ለጦርነት በሙሉ ትጥቅ ተሰልፈው ወሰን ተካላዮቹን አቆሟቸው። ወልወል ላይ የተተከለውን የኢጣሊያ ሰንደቅ ዓላማ እንዲያልፉም አስጠነቀቋቸው። ወሰን ተካላዮቹን አጅበው የነበሩ ኢትዮጵያውያን ወታደሮች ግን የኢጣሊያኖቹን ባንዳ አልፈው ጉድጓዶቹን ለመያዝ አፈጠጡ። በበረሃው ጉዞ ምክንያት ለሰውም ሆነ ለእንስሶች ውሃ ያስፈልግ ነበርና ነው። ግን የእንግሊዞችና የኢትዮጵያውያኑ ሹማምንት ጠብ እንዳይነሳ በማለት የኢትዮጵያን ወታደር በትዕዛዝ ብቻ ሳይሆን በልመናም ጭምር ንዴቱን አበረዱት። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።